ሀሳብ ያካፍለናል። እስቲ አምናችሁ ጠብቃችሁ መጣችሁ እግዚአብሔር ይናገረኛል የምትሉ ሰዎች ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ሲሰበስበን ያለ ዓላማ አላሰበሰበንም። እግዚአብሔር ሊያወራ ሊናገረን የልቡን ሀሳብ እንጂ የልባችን ሀሳብ ብቻ አያወራም። እግዚአብሔር የልቡን ሀሳብ እግዚአብሔር ዛሬ ምሽት ይናገረናል። ኢየሱስ ክርስቶስ ጌታ ነው። ብዙ ጊዜ ጸሎትን ስናስብ ወይ ደግሞ ቤተክርስቲያን ማምጣትን ስናስብ ግዴታ ሆኖ የምንመጣ ከሆነ ስህተት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ድምፄ ይሰማል? ግድ መጠቀም አለ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር በሚፈልገን ልክ፣ እግዚአብሔር በሚፈልገን ልክ ልንገኝለት ልባችን ቅን መሆን አለበት። ፈላጊዎች መሆን አለበት። ልባችን ቅን መሆን አለበት። ለማምለክ ትግል አይሆንብን፣ ለመጸለይ ትግል አይሆንብን። ምክንያቱም እግዚአብሔር ቅን ልብ ያለበት፣ ልቡ የተከፈተ ረሃብተኛ ሰው ይፈልጋል። ክብር ለኢየሱስ ይሁን። ረሃብተኛ ይፈልጋል። እንጸልይ ሲባል፣ እንዘምር ሲባል ምን ያዝ ከሆነ በረከቱም እንደዛ ነው። ወፈዘዘ መንፈስ እግዚአብሔር ይምታው። አሜን ነው ወይ? ግድላችሁ አሜን በሉ። ሃሌሉያ። እዛኛው ስርዓት የሚባል ነገር እዛ የለመድነው ነገር ተከትሎ መጣ። ያ ስርዓት እንጂ ህይወት የለውም። እዚህ ደግሞ ስርዓት ሳይሆን ህይወት ነው ያለው። አሜን ነው ወይ? ክብር ለኢየሱስ ይሁን። መንፈስ በሌለበት እኮ ተንበርክከን ግንብ ስመናል። ግንብ ስመናል። የማይናገረውን ብሎኬት ስመናል። ስርዓት አሳይተናል። ይሄ ምክር ቤት አይደለም፣ የክብር ቤት ደግሞ የልጅነት ቤት ነው። በነፃነት እግዚአብሔር የምናመልክበት፣ የምንጸልይበት። ባይዘው የማይጸልይ ሰው ህይወቱ ባዶ ነው። የማይጸልይ ሰው ለጠላት በሩ ክፍት ነው። እግዚአብሔር ከሚጸልይ ሰው ጋር ነው። የማይጸልይ ሰው ደህንነቱ አይጠበቅም፣ ክፍት ነው። ህይወቱ ባዶ ነው። ዋስትና የለውም የማይጸልይ ሰው። እንደ ክርስቲያን እንደዳነ born again እንደሆነ ሰው የእኛ ነገር ያለው በጸሎት ውስጥ ነው። የኔ ነገር በሉ ያለው በሉ በጸሎት ውስጥ ነው። የማይጸልይ ሰው ዳተኛ ነው። ዳተኛ ፍሬ አልባ፣ ፍሬ የለውም፣ ህይወቱ ባዶ ነው። ስለዚህ እግዚአብሔር በአንድም በሌላ ከእኔና ከእናንተ የሚጠብቀው አንድ እውነት አለ። የሚቃትት፣ ልቡ ክፍት የሆነ፣ ረሃብተኛ የሆነ ሰው። ክብር ለኢየሱስ ይሁን። ሃሌሉያ አሜን ነው ወይ? ስለዚህ እግዚአብሔር በከፈታችሁ ልክ ነው የሚያጎርሳችሁ። አሜን ነው። በከፈታችሁ ልክ፣ የከፈታችሁ አከፋፈት ትንሽ ከሆነ ትንሽ ያጎርሳችሁ። አፍን በከፈትከው ልክ ነው የሚያጎርሱ። አጠገባችሁ ያለው ወይ አብራችሁ የምትምግብ ማዕድ የምትበሉ ሰው ተጎራርሳችሁ የምትበሉ ከሆነ አፋችሁ ቀድሞ የከፈታችሁትን አከፋፈትን አይቶ ነው ሰውየው ምግቡን የሚያዘጋጀው። ክብር ለኢየሱስ ይሁን። ይሄ በሚገባ ምሳሌ ነው። መንፈሳዊ ነው። ያዕቆብ አፍን ክፈት እሞላብሃለሁ ነው ያለው። ክፈት እሞላብሃለሁ። እግዚአብሔር የሚሞላ በተከፈተ ነገር ነው። ዝግጁ በሆነ ነገር ነው። ልቡ ክፍት በሆነ ነገር። እግዚአብሔር ቋንቋ አይደለም፣ በነበረት መጥቶ አይሰራም። የፍቃድ፣ የመርህ፣ የ principle አምላክ ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? ሃሌሉያ። አልጠየቃችሁምና አልተቀበላችሁም። ሃሌሉያ። ለአገልጋይ ትግል የሚሆነው ሳይጸልይ እንዲሁ በግድ የመጣ፣ የ church አባልነት ቦርሳው ላይ ይዞት የሚመጣ፣ ይህ አባል ነኝ እኮ ብቀር እኮ አገልጋይ ነኝ ብሎ የሚመጣ ሰው ለእግዚአብሔር አይጠቅምም። Attend ኡ ለዚህ የለም፣ ለመሪዎቹ በመንፈሳዊ ዓለም ላይ የለም። ስለዚህ እግዚአብሔር በሚጠብቀን ልክ እንድንገኝለት እግዚአብሔር ይርዳን። ካላኮረፋችሁ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም የሚጠበቅብን ነገር አሁን ሰማይ እንዴት ነው የሚያየው? አሁን ሰማይ እንዴት ነው የሚያየው? ስንት ሰው አመለከ? የእግዚአብሔር ሰው ቆሞ ሲዘምር ስንት ሰው አመለከ? ከሰማይ በታች ለጣራ ከሆነ ታይተናል። በሰማይ ግን እንደው የኔና እኔና እናንተን ደስ ያላሰኘ ነገር ሰማይን ደስ ያሰኛል ወይ? ሰማይ ይከብረበታል ወይ? ተቀብሎታል ወይ? እዛ ለድራማ አይደለም የምንሰራው፣ ሰው እንዲያይ ሰው አይደለም፣ ህይወት ነው። ከ5 ደቂቃ በኋላ የሚሆነው ነገር አናውቀው፣ የሚመጣውን ነገር አናውቀው። ስለዚህ የምንቀልድበት ሳይሆን ጠንቅቀን ፈርተን ደንግጠን ንቁ ሆነን እግዚአብሔር እግዚአብሔር ምንድን ነው የሚያወራን የሚለው ነገር ሁላችን መንቃት አለብን፣ መፈለግ አለብን። ቀድመን መዘጋጀት አለብን። ሃሌሉያ። አብረን የምንካፈለው ተጸልዩዋል ብዬ ስላሰብኩኝ ወደ ቀጥሎ ትምህርት እገባለሁ። መንፈሳዊ በረከት በሚል ነው የምንካፈል። መንፈሳዊ በረከት፣ ክብር ለኢየሱስ ይሁን። መንፈሳዊ በረከት እግዚአብሔር ዛሬ ከመንፈሱ ይመግበናል። እስቲ አሜን በሉ። እስቲ እግዚአብሔር በሉት፣ ዛሬ ምሽት ወደ ህይወቴ በሚገርም መንገድ ይመጣል በሉት። እግዚአብሔር ህይወቴን ያናግረዋል በሉት። እግዚአብሔር ህይወትሽን ያናግረዋል። ህይወትን ያናግረዋል። አንድ ያላወቅነው ነገር ዛሬ እግዚአብሔር ይገልጥልናል። እንዳንሄድ የገደበን boundary ያበጀውን ነገር ዛሬ እግዚአብሔር ሰብሮ ያሻግረናል። አሜን ነው ወይ? የትናንትና ህይወት አልሰለቻችሁ? አልደከመንም? ነገር አዲስ ነገር አትፈልግም? ዛሬ ከእግዚአብሔር ጋር ወግናለን። የእግዚአብሔር ወገን የሆነ እልፍ ይላል። ምክንያቱም መንፈሳዊ ነገር ይኸውላችሁ፣ ኳስ ሜዳ ስትገቡ እግር ኳስ የሚጫወቱ ሰዎች አሉ። ኳስ ሜዳ ስትገቡ በረኛ አለ፣ ጎል የሚጠብቅ በረኛ አለ። 90 ደቂቃ የባከነ ካልተጨመረ 90 ደቂቃ ወስኖ የሚገባ ነው። 90 ደቂቃ ሲገባ ደጋፊ በዚህ በኩል አለ ወይ ደግሞ እዚህ ተቃራኒ አለ፣ እዚህ ጋር ደግሞ ተጫዋች አለ። ይህ በረኛ ሲገባ ሀገርን ወክሎ ክለብን ወክሎ ነው የገባው። ውጤት ይጠበቅበታል። ስለዚህ ከዚህ ደጋፊ በቆሞ ከሚያወራ ከሚያጨበጭበው ጋር ምንም ጉዳይ የለውም። ስለ እሱ ቢጮሁትም እሱ ግን ከነሱ ጋር አይደለም። እዚህ ጋር ደግሞ ከሚያንቋሽሹ ከተቃራኒው ጋር ቆሞ መልስ አይመልስም ስለሚያወሩት ነገር። የሚያየው አንድ ነገር ነው። 90 ደቂቃውን ሁሉ ከሰው ጋር ሳይሆን ያቺን ድቡልቡል ኳስ እሷን ይጠብቅ ነው። እሷን ሳተ ማለት፣ እሷን አላየ ማለት ሰውየው የገባበትን ዓላማ አላወቀም ማለት ነው። ያለ ዓላማ ነው የገባው። Miss ማድረግ የለብንም። ቁጭ ብለው ያቺ ድቡልቡል የሆነች ኳሷን ላይ focus የሚያደርግ። ለምን መጣችሁ? Focus ኣችሁ ምን ላይ መሆን ያለበት? ጣራና ግድግዳ መሆን የለበትም። የሰባቱ አለባበስ መሆን የለበትም። ምንድን ነው focus ኣችሁ? ክብር ለኢየሱስ ይሁን። ምንድን ነው target ኣችሁ? ዛሬ ምሽት ምን ወክላችሁ ነው የገባችሁ? ምን ይዛችሁ ነው የገባችሁ? ያ ነገር ቢሆን ትኩረታችሁ ምንድን ነው? እግዚአብሔር ዛሬ የሚያሳስበው ያለ ዓላማ መጥታችሁ 2 ሰዓት ተቀምጣችሁ ብትወጡ ማንም አያጨበጭብላችሁ። ከህይወታችሁ አንድ ምዕራፍ ላይ ገደላችሁ። ክብር ለኢየሱስ ይሁን። ስለዚህ focus ኣችሁ ዛሬ እንደዚህ ከእግዚአብሔር ጋር ያለ action ኣችን ውጤት ተኮር፣ ተልእኮ ተኮር፣ ህይወት ተኮር፣ ነገ የሚሆነው ነገር አናውቅም። ዛሬ እግዚአብሔር በህይወታችን አዲስ ነገር ያደርጋል። ግድ የላችሁም፣ የእግዚአብሔር ነገር አታውቁትም። ጠብቁ፣ በህይወታችሁ እንግዳ ነገር ይሆናል። ክብር ለኢየሱስ ይሁን። መንፈሳዊ በረከት ማለት መጽሐፍ ቅዱስ ላይ በዚህ በኤፌሶን ምዕራፍ 1 ላይ ያለው ሀሳብ አሁን የምናየው፣ ከዚህ ምዕራፍ ውጭ አልወጣም። በዚህ ምዕራፍ ላይ ቆሜ ነው የማወራውና መንፈሳዊ ነገር መንፈስ የሌለበት ሰው መንፈሳዊ ዓለም ላይ ያለው የእግዚአብሔር ነገር ማወቅም ህብረት ማድረግ አይችልም። ሮሜ ላይ ሲናገር መንፈስ የሌለበት የእግዚአብሔር የክርስቶስ ወገን አይደለም። የትኛው መንፈስ? የምንሞላው የመንፈስ ቅዱስ ኃይል ልምምድ ከሌለ ሰማያዊ ነገር አይገባም። ብቻ አይደለም፣ በሰማይ ለእኛ የተመደበው ሰማያዊ በረከትን መካፈል አንችልም። ክርስትና ስም ሳይሆን ሕይወት ነው። ክርስትና መለያ አይደለም። ኖረን የምንለቀው በኖርንበት ነገር ውስጥ የምናተርፈው ክብር ለኢየሱስ። አሜን ነው። ስለዚህ መንፈስ የሌለበት ሰው መንፈሳዊ ዓለምን connect ማድረግ አይችልም። መንፈሳዊ ዓለምን ደግሞ connect ካላደረገ የእኛ ነገር ያለው ከሰማይ ስለሆነ ከሰማይ ያለው የእኛ ነገር ካላወቅን ዘመናችን በከንቱ ያልፋል። ስለዚህ በዚህ በኤፌሶን ምዕራፍ 1 ቁጥር ከ16 ወይም ከ17 ያለውን ሀሳብ ነው ማካፍላችሁ። አነበዋለሁ ከቁጥር 17። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። አሜን ነው። አገኛችሁ ታውቁ ቦታው። የክብር አባት ሐዋርያው ጳውሎስ ሁለት ነገር እዚህ ጋር ያሳየናል። በአንድ በኩል ይጸልይላቸዋል፣ በአንድ በኩል ያሳስባቸዋል።
ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይ? የምን እስቲ ድምጻችሁ ከፍ አድርጉ። የጥበብንና በሉት የመገለጥን መንፈስ እንዲሰጠን በሉ፣ ዛሬ በሉ እንጸልያለን። አንድ ያላወቅነውን እንዲያሳውቀን። አሜን ነው ወይ? ክብር ለኢየሱስ ይሁን። ያልገባንበት አቅጣጫ እንዲገባበት። ለዚህ ነው ሐዋርያው ጳውሎስ የጻፈው ለቅዱሳን church ውስጥ ላሉት እንደኛ ለዳኑት፣ ነገር ግን ዓላማ አንድ miss ያደረጉት ነገር አለ፣ ያላዩት ነገር አለ። ማየት የሚገባቸው በማየት የሚያተርፉት ነገር ግን ባለማየት አላተረፉትም። ያንን ነገር በአንድ በኩል ያሳስባቸዋል፣ በአንድ በኩል ደግሞ እንዲሰጣቸው ይጸልይላቸዋል። ምክንያቱም አንዳንድ ጊዜ ችግሩ ስንገባ ችግሩ ውስጥ ገብተን ከችግሩ ወጥተን መጸለይ አቅቶን አቅም ይፈልጋል፣ ምልጃ ያስፈልገናል በሌላ ሰው። ምክንያቱም ከዛ ወጥተን እልፍ ማለት ስላቃተን ነው ምልጃ ያስፈልጋቸው። ለዚህ ነው ጳውሎስ በአንድ በኩል ይማልድላቸዋል፣ ይጸልይላቸዋል። መንፈሳዊ በረከት የሚባል ነገር አለ ያላዩት ነገር። ያ ብቻ አይደለም፣ ጥሪያቸውን የሚያውቁበት፣ መመረጣቸውን የሚለዩበት። ክብር ለኢየሱስ ይሁን። አሜን። ስለዚህ ሐዋርያ ጳውሎስ እንዲህ አለ፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክን በማወቅ የጥበብንና የመገለጥን መንፈስ። ሰማያዊ ክብር ያለው በዚህ revelation ውስጥ ነው፣ በዚህ መገለጥ ውስጥ ነው። እውቀትን ትማራለህ፣ ጥበብን ግን ከምንም አታገኘውም። ጥበብ ከእግዚአብሔር ነው። አሜን ነው ወይ? ጥበብ በሌለበት ደግሞ ሕይወትን አትመራው። ምክንያት ያወቅከውን እውቀት የምትገልጠው በጥበብ ስለሆነ ለዚህ ነው ጳውሎስ አውቃቸዋል ግን አለ፣ ያወቃችሁትን በጥበብ እንድትጠቀሙ ጥበብንና የመገለጥ መንፈስ ከሰማይ ነው። አሜን። ዛሬ ከሰማይ ያገኛችሁ፣ በኢየሱስም ያገኛችሁ፣ አዲስ ምዕራፍ የምታውቁት ውስጥ ነው አለና ይህ የጥበብና የመገለጥ መንፈስ ምን ይሰጣል? የጥበብና የመገለጥ መንፈስ ሲመጣ ይህም ማለት ሃሌሉያ፣ ይህም የልቦና ዓይኖቻችሁ ሲበራ የመጠራት ተስፋ ምን እንደሆነ። ተጠርተናል፣ ተመርጠናል። ግን ዓላማው ምንድን ነው? የመኖር ህልውና የመኖር ተስፋው ምንድን ነው? ምን ይታያል? ምክንያቱም እግዚአብሔር ለዓላማ ጠርቶን ዓላማውን ካላወቅን ዓላማ አልባ ነው የምንኖረው ማለት ነው። ለሆድ ብቻ ዋስትና የሌለ ህይወት ማለት ነው። ወይ ከዓለም ሆነ ስጋዊ ነገር አላጨድን፣ ወይ እዚህ መጥተን ጽድቅ የሆነውን በሰማይ ያለውን የእግዚአብሔር ሐሳብ አውቀን ለዛ ግብአት አልሆንም። ሃሌሉያ፣ ክብር ለኢየሱስ። ይህም የልቦና ዓይኖቻችሁ ሲበራ ነው። ውስጣዊ ዓይን የሚበራው የጥበብና የመገለጥ መንፈስ ይመጣል። ውስጡ ዓይኑ ያልበራ ሰው ሰማይን አያውቅም። አንዱ እግዚአብሔር እንደው በአንድ ጊዜ እንደ መብረቅ ብልጭ አድርጎ በሰማይ ያለው በአብ ዘንድ ያለ የአንተ original ማንነትን ቢያሳይ፣ አንድ ጊዜ ብልጭ አድርጎ በአብ ዘንድ ያለ original በክርስቶስ ዓለም ሳይፈጠር በክርስቶስ ኢየሱስ የተመረጥክበትን የተጠራህበትን ጥሪ የሆንከውን በሰማይ ያለው ይሄ አለ fake ነው፣ original ያለው። አሜን ነው ወይ? ያን አንድ ብልጭ አድርጎ ቢያሳይ መኖር አትፈልግም። አሜን ነው ወይ? አሜን ነው ወይ? አኮረፋችሁ? እስኪ ከእኔ ጋር ናችሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። አሜን ነው ወይ? አንድ ብልጭ አድርጎ እግዚአብሔር ልክ እንደ መብረቅ ጨለማ ውስጥ እየሄዳችሁ ብልጭ ሲል የጨለማው በአንድ አይበራ ያሳያል። አይተህ ይጠፋል። ምን አለ ቢደግም ትላለህ። አይደግምም። ጨለማ ነው። አንድ እግዚአብሔር original በክርስቶስ ዘንድ ያለው ያለቀውን original ማንነትን ህይወትን ቢያሳይ አትፈልገውም። ይሄን life አትፈልገውም። ይሄን ህይወት ዘረኝነት አይወርሰንም። ምክንያቱም ከዚህ ነገር የለም። ለዚህ ነው ጳውሎስ ብሄድ ለእኔ ይሻለኛል አለ። ለምን አይቶታል። ያየና ያላየ እኩል አይደለም። የበራለትና ያልበራለት እኩል አይደለም። ሰማይ የበራለት ሰው በምድራዊ ነገር አይጋፋም፣ በምድራዊ ነገር አይነካከስም፣ በምድራዊ አይገፋፋም። ለዚህ ነው ጳውሎስ የልቦና ዓይኖቻችሁ ሲበራ የመጠራት ተስፋው ሊሆን ያለው ክብር፣ ሊሆን ያለው glory፣ ሊሆን ያለው በእግዚአብሔር ዘንድ ያለ ማንነታችን። አሜን። ግድላችሁ አሜን። ሃሌሉያ። አሜን ነው ወይ? ስላልገባ ስላልበራልን ነው። ልክ መንፈሳዊ ዓለም ላይ እየሆነ ያለውን ነገር አያውቅም። አጠገባችሁ ማን በምን እንደተቀመጠ አታውቁትም። እናንተን መለየት የሚችለው በዚህኛው በስጋ ዓይን ነው። የሰማይን ነገር ግን በስጋ ዓይን ማየት አልችልም። በስጋ ዓይን አይታይም። በስጋ ዓይን የሚታየው በስጋ ዓለም ላይ፣ በዚህ ጋር ዓለም ላይ ያለው ነው። መንፈሳዊ ዓለም ካልመጣ በስተቀር አጠገብ ያለው ሰው በምን እንደተቀመጠ discern ማድረግ አትችሉም። መመርመር አትችሉም። ማየት አትችሉም። ሰማይ ያላየ ሰው፣ ምድራዊ ነገር ላይ focus ያደረገ ሰው እግዚአብሔር በሰማይ እውቅና አይሰጠውም። ክብር ለኢየሱስ ይሁን። ግድላችሁ ልናገር። ስለዚህ እግዚአብሔር በሕይወታችሁ ባስቀመጠው ነገር በምን ለይታችሁ የምታውቁ? ለዚህ ነው ሐዋርያው ጳውሎስ ሲናገር እንዲህ ያለው፣ ውስጣዊ ዓይን ሳይሆን ካልበራ በቅዱሳን ዘንድ ያለውን የክብር ባለጠግነት ርስት የሆነው በመንፈስ ቅዱስ በተሰጠን ርስት፣ ርስታችን መንፈስ ቅዱስ ነው። በዚህ እንስማማለን። ክብር ለኢየሱስ ይሁን። ርስታችን መንፈስ ርስቱን አለ ያን እንድታውቁ ጸልያለሁ አለ፣ ግን አላውቅም በማላችሁ ርስታችሁ ርስት አለው እግዚአብሔር በክርስቶስ ኢየሱስ የሰጠንን ያስቀመጠውን ነገር ይሄ የጥበብና የመገለጥ መንፈስ ካልመጣ በስተቀር አናውቀውም። እንሰማለን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ያብራልን፣ ያብራልን፣ ያብራልን። ጋንችንን ለመውጋት ብቻ ሳይሆን የእግዚአብሔር ዓለምን ለማየት፣ ሰማያዊ ነገርን ለማወቅ እግዚአብሔር ምንድን ነው የሚያወራው? ይኸውላችሁ ጉባኤ ውስጥ ተቀምጣችሁ አገልጋይ መጥቶ አገልጋይ በምን እንደሚቆም discern አድርጋችሁ የማታውቁ ከሆነ በቃ የለም፣ ዘርቶ የሚሄደው ነገር ከሰማዩ ከሰው አታውቁትም፣ አታውቁትም። የጨበጥከው ሰው ምን ይኑረው ምን እንደው አታውቀውም። እኛ በልዩነት ተጽዕኖ ፈጣሪ ሆነ በዚህ ምድር ላይ እግዚአብሔርን ለማስከበር የተጠራን ሰዎች ነን። ያ አንዱ መመረጥ፣ አንዱ ያ ጥሪ ተልእኮ እንትና እነ ሙስጠፋም እነ መሐመድ ቃል ሁሉ ሆኖ ማለት ነው። ትልቁ ነገር ዓላማችን ተጽዕኖ ፈጣሪ ነው። አሜን ነው ወይ? የእግዚአብሔር ሀሳብ በዚህ ምድር አስፈጽመን ለሰማይ። አሜን። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ ሲናገር ሮሜ ምዕራፍ 8 ቁጥር 1 እና 2 ላይ ምንድን ነው? እንግዲህ በክርስቶስ ኢየሱስ ምን የለባችሁ? ኩነኔ የለባችሁ አይደል? ኩነኔ የለባችሁ። ቁጥር 2 ላይ የክርስቶስ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ ወጥቶናል። ባርነት አንያዝ። አሜን ነው ወይ? የገባብህ የክርስቶስ የሕይወት መንፈስ ሕግ ከዚህ ዓለም gravity ከፍ አድርጎናል፣ ዞር አድርጎናል። አሜን ነው ወይ? አሜን ነው ወይ? ከፍ አድርጎናል። ይህንን ሕይወት ነው ሐዋርያ ጳውሎስ በዚህ በኤፌሶን ላይ የሚያወራው። የገባብን የጥበብ መንፈስ። ጥበብ ምንድን ነው? መገለጥስ ምንድን ነው? እውነቱ ሲራሳቸው ጠይቁ። እንደው ደፍጣጣ አፍንጫ ያለው ካህን መሆን አይችልም የሚለው እንትና ደፍጣጣ አፍንጫ ያለው ካህን አይሆንም ይላል። አለ Bible ከባድ ነው። ደፍጣጣ አፍንጫ ማለት ይሄ የኛ አፍንጫ እንዳይመስል፣ የማያሸት ነው። Discern የማያደርግ ምሳሌ ነው። Discern የማያሸት፣ የእግዚአብሔር ሀሳብ የማይገባው፣ ዝም ብሎ በደመነፍስ የሚሄድ እሱ ካህን አይሆንም። ካህን የእግዚአብሔር አፍ ነው፣ አይሆንም። ክብር ለኢየሱስ ይሁን። እናሸታለን። Discern ክርስትና እንደ ልብስ እየለበስ ነው ስናወልቀው የሚወድቅ ወይስ ህይወቱ ነው? ወይስ በየቀኑ fresh ነው በህይወታችን? ወይስ በየቀኑ ፍሬ የምናይበት ነገር አለ? ስለ ሽሮና በርበሬ ብቻ ና ክፈት ና ቁረጥ ና ብቻ ላይ ነው እግዚአብሔር የሚፈልገው? ወይስ የእግዚአብሔር ማንነት በህይወታችን ዕለት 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 በዕለት ይገለጣል? ፍሬያማ ህይወት ማለት ከትናንትና ዛሬ መንፈሳዊ ዓለም ላይ ተጽዕኖ መፍጠር ነው። አሜን። ክብር ለኢየሱስ ይሁን። ከትናንትና ዛሬ ስታወራ ሳይሆን ስትኖር ሰዎች ስላንተ ያወሩ። አሜን። ክብር ለኢየሱስ ይሁን። እግዚአብሔር የሚፈልገው ያንን ህይወት ነው። ያን quality ያለው ህይወት፣ ሰማይ የገባው፣ ሰማይን discern የሆነው ይሄ ዝም ብሎ በስምምነት ነው። መሀላችን አለ የለም። እኛስ ከኛ ወገን ነው። እውነት ነው። አሁን ማንንም በአለባበሱ አይ ጴንጤ ነው አትለውም። ካላሸተትኩ እንዲዘል ካላልኩ በስተቀር በስጋ ዓይንማ አትመረምረው፣ አታውቀውም። ለዚህ ነው የጥበብና የመገለጥ መንፈስ ሲመጣ የመጀመሪያ ዓይኖችን ያበራል፣ ውስጣዊ ዓይኖችን ያበራል። አትሸወድም፣ አትበላም። እግዚአብሔር ይህን መንፈስ ያብዛል። በኢየሱስ ለምታምኑ ለእናንተ ይሄ ዛሬ ምሽት ይሁንላችሁ። እግዚአብሔር የጥበብና የመገለጥን መንፈስ ዛሬ ምሽት በሕይወታችሁ ይግለጣል። ስለዚህ ያንን ነው እግዚአብሔር የሚፈልገው። በሕይወታችሁ አንድ ነገር ማወቅ አለባችሁ። ለምንድን ነው እግዚአብሔር በዚህ ምድር ያስቀመጠን ዛሬ? አሁን ለምንድን ነው እግዚአብሔር እዚህ ቦታ ያስቀመጠን? ምን ፈልጎ ነው እግዚአብሔር? ለምንድን ነው በእኛ ከምቾታችን ላለመውጣት ምክንያት እንደረድራለን? አንዴ የሆነ ነገር የምናነሳው፣ አንዴ እግዚአብሔር ምክንያታችን አያሳምነው። እግዚአብሔር ቃሉ ነው የሚያውቀው። በቃሉ ነው የሚይዘው። ክብር ለኢየሱስ ይሁን። ይህም የልቦና ዓይኖቻችሁ ሲበራ የመጠራት ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት እንድታውቁ ጳውሎስ ይጸልያል። በአዲስ ትርጉም ስታነቡ ለእያንዳንዱ ያቆመ ይጸልያል፣ ይጸልያል፣ ይጸልያል። ዓይኑ የልቦና ዓይኖቻችሁ እንዲበራ ይጸልያል። የኃይሉን ታላቅነት እንዲያውቁ ይጸልያል። ይሄ ሁሉ በሕይወታቸው ኪሳራ ነበር። ሶስት ነገር፣ አራት ነገር። አንድ፣ የኃይሉን ታላቅነት እንዲያውቁ፣ ሁለት፣ ውስጣዊ ዓይኖቻቸው እንዲበራ፣ ሶስት፣ በቅዱሳን መካከል ያለው የርስት ክብር ባለጠግነት፣ የመንፈስን ህብረት እንዲያውቁ ፈልጋል። ህብረት የለም። አሁን በየት ነው ያለው? ግድ ሆኖብን ነው። ህብረት ነው፣ ህብረት፣ የመንፈስ ቅዱስ ህብረት። ክብር ለኢየሱስ ይሁን። አሜን ነው ወይ? ዛሬ እግዚአብሔር ይግለጥልን። በኢየሱስ እግዚአብሔር ይግለጥልን። ይህ ሲገባችሁ በእውነት ይቀመጥ። የበራል ሰውና ያልበራ ሰው አንድ ነው። የበራል ሰው አይንቆራጠርም፣ አይረካም፣ ባለው ላይ አይረካም፣ ይንቆራጠራል። ያ ጌታ ይሁን ያለ ያልበራል ሰው አይን ዘጭ ብሎ ይቀመጣል። ወንበሩ የሚመችም አይመችም ዘጭ ብሎ፣ አይሞቀው አይበርደው ቁጭ ይላል። የበራለ ሰው ሲንቆራጥ ልቡ እንዳለ ሰው ይመስል በቃ እንዲህ ይላል፣ እንዲህ የለም፣ ሰውዬው ልቡ ሩቅ ነው ያለው። ዛሬ እግዚአብሔር ከምቾታችሁ ያውጣችሁ። ለሚያምን ሰው ይሁንለት። ከተመቻቸ እግዚአብሔር ያውጣ። የበራለ ሰው እቲ ተበራለ ሰው አንድ ሰው ይንቆራጠራል። መድረክ አይበቃው፣ ወንበር አይበቃው። ምንድን ነው ስትል የለም ሰውየው ጭንቀት ውስጥ ነው ያለው። እንዲህ አንድ ነገር በአንድ ነገር አይቆምም። ምክንያቱም ጌታ ነገር ስላለ በምንም ነገር አይረካም። በርቶለታል ሰውየው። እዚህ የለም ሰውየው በስጋ አይቶ በመንፈስ ርቋል። ያልበራለ ሰው ሽሮ ብትሰጠው ምንም አይመስለው፣ ስጋም ብትሰጠው ምንም አይመስለው፣ ይልበስም ምንም አይመስለው። እግዚአብሔር ይመስገን መልካም ነው፣ መልካም ነው። ወጋው ወጋው። ሌላ ነገር አለ። አንድ ያላየነው ግሎሪ አለ፣ ያላየነው ክብር አለ፣ ያላየነው ከፍታ አለ፣ ያላየነው የእግዚአብሔር ዓለም አለ። እዚህ በጣም በጣም በብዙ ነገር አባቶች እናቶች አሉ፣ ወንድሞች አሉ፣ በሕይወቱም በአገልግሎት ምስክርነት ያላቸው፣ ይህም ከእነሱ የምንማራቸው ሰዎች አሉ። ይሄ የለም እያልኩ የእግዚአብሔር ቃል ለማካፈል ያለ ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? አለ። ግን እግዚአብሔር ከዚህ የተለየ ነገር የለውም ወይ? የለውም ወይ? አለ። አንድ ያላየው ነገር አለ የለም? አልደረስኩም ገና ነው። ጳውሎስ ሰብኮ ሰብኮ አልደረስኩም እያለ ራሱን ካሳነሰ እኔና እናንተ ገና ነን፣ አልገባንም። ሌላ ነገር አለ። ውስጣችሁ ይሰማ፣ ቁጭት ይሰማ። እግዚአብሔር በውስጣችን ያስቀመጠው ያልተገለጠ ነገር አለ፣ ግን ያልወጣ ያልታየ። እኔ ብዙ ገጠር ዞራለሁ፣ ብዙ ገጠር ዞራለሁ። ከዚህ በፊት ተናግሬያለሁ። በጣም ዞራለሁ፣ አያለሁ። ምን አለ አንድ ጊዜ አይመጡም እንጂ አንድ ጊዜ ብድግ ክብር ለኢየሱስ ይሁን። አሜን ነው። ምን አለ ረሃብተኞች ናቸው። አገልጋዩ ሳይቆም መንፈስ ይመጣል። ይህ እንደዚያ ቃል መገለጥ ምናምን አጠብቅ። ገና አንዱ ስትናገር ልባቸው ክፍት ነው፣ ቅንነት አላቸው፣ ረሃብተኞች ናቸው። አሜን ነው ወይ? ሰምቶ አይጠግቡም፣ ተሰብኮ አይጠግቡም፣ ረሃብተኞች ናቸው። እኛ ግን ተለማመድና ቁጭ አለን። ያወቅን የገባን ሰውን የገባን ይመስል አልጨረስንም፣ ገና ነው። ክርስትና ቀሎ ልክ ማታ ገብተን ልብስ አውልቀን ጥለነው ቢጃማ እንደሚቀይር ስንመጣ እንለብሰዋለን፣ ስንወጣ እናወልቀዋለን። እውነት ውሸት? እግዚአብሔር ከዚህ መንፈስ ከዚህ አዞት እግዚአብሔር ያውጣ። በኢየሱስም እግዚአብሔር ያውጣ። ወገኖች ዛሬ ምሽት እድል አለ። አሁን እድል አለ። ከዚህ ወጥተን ምን አናውቅም። ከዚህ ወጥተን አናውቅም። አሁን እድል አለ። አሁን እዚህ ቁጭ ብለን አሁን እድል አለ። በዚህ 5 ደቂቃ 10 ደቂቃ ማይክሮ ሰከንድ እድል አለ። አቅጣጫችሁን እና ተራፋችሁን ፈትሹት። ከዚህ ወጥተን ምን እንደሚፈጠር ምንም ዋስትና የለም። አሁን ባለፈው አውሮፕላን ሲከሰከስ ንስሐ የመግባት እድል አልነበራቸውም። አንዴ እንዲህ አለ። ጴንጤዎች፣ ክርስቲያኖች፣ አገልጋዮች አሉ። የክርስቶስ አገልጋዮች ነበሩ፣ ሶስት ነበሩ። አንደኛው የጓደኛ ሚስት ነበረች። ምንም እድል አልነበረም። መንግስተ ሰማያት ይግቡ ሲኦል እናውቃለን። ስለ ዳኑ ብቻ እንገባለን አንልም። ስራችን የሚመዝነው በሰማይ ነው። የእኛ ዕጣ ፋንታ እንደዛ ነው። ለእኛ ግን መጥቶ የሚያውቀው አሁን ቆምላችሁ ምንድን ነው ውስጣችሁ እየተገለባበጠ ያለው? ውስጣችሁ በምንድን ነው የተቃጠለው? አሁን ውስጣችሁ የሚገለባበጥ የሚጮህ ምንድን ነው ያለው? ሰማይ ገብቷችኋል። የሰማይ ፕላን ገብቷችኋል። የሰማይ እቅድ ገብቷችኋል። የእግዚአብሔር ዓላማ ገብቷችኋል። ምንድን ነው አሁን የእግዚአብሔር የልቡ ትርታ? በዚህ ጊዜ ላይ እቺ መልእክት ብቻ ነው የምናገረው። ከዛ ጸልያለሁ። ምንድን ነው አሁን የእግዚአብሔር የልቡ ትርታ? ስለ በርበሬ ስለ ቤት ኪራይ እያለቀስን እያለ አንድ የሆነ ነገር miss ያደረግነው ነገር የለም። አሁን church ፖለቲከኛ ነው። Church ባለፈው እኛ church ምልጃ ጸሎት እየጸለይን ሰው ሁሉ ተንበርክኮ አገልጋዮች ለጌታችን ነው። የ church መሪ ስለሆንኩ አውቃለሁ። አገልጋዮች ተንበርክኮ ስልክ ከፍቶ ያያል ፌስቡክ ይወጋው እግዚአብሔር ያፈርሰው። ምን ያህል ቀሎ እንደገባው አይታችኋል። ፌስቡክ ተንበርክኮ እንደ ቁጭ ብሎ እንደሆነ ሆኖ እንዳው Bible እያነበቡ እንዴት አልኳለሁ። ተንበርክኮ እና አጋጣሚ እያጸለኩ ከላይ ሲሄድ አንዱ ተንበርክኮ የለም እኮ የለም። ይህ መርገም ነው፣ መርገም መርገም ነው። እግዚአብሔር ይስበረው፣ በኢየሱስም ይሰበር። የእግዚአብሔር ቤት ሊፈራ ይገባል። አሜን ነው ወይ? እግዚአብሔር ሊቀለል አይገባም። የሰፈር ጓደኛ አይደለም። እግዚአብሔር ሊበላ እሳት ነው። እንደ ምህረቱ ብቻ አይደለም። ሊቀልብን አይገባም። ልንደነግጥ ይገባል። ይሄ ደግሞ የሚሆነው ሰማይ ሲገባ ነው። ዛሬ መልእክተኛ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሚያፌዙ ሰዎች ላይ እግዚአብሔር እጁን ይዘረጋል። ግን ቀን እንዳይፈራ ይዘረጋል። Sensitive ነው። Church መጥቶ እንጸልይ ሲባል ማስቲካ ይወጣል። እንጸልይ ሲባል ወጋው፣ ኢየሱስም ወጋው። እንጸልይ ሲባል ይገለባበጣል። አይን አይጠቅስም። የሚታይ ነገር የለ። አይጸልይ፣ አይጸልይ። ልክ የሆነ ቲያትር ቤት የገባ ይመስል አንዱ እዚህ ጋር ይሰብካል፣ ይዘምራል፣ ይቀመጣል። ይቀመጣል። ምንድን ነው ታዲያ? እግዚአብሔር እንዴት አርፎ ነው መጥቶ የሚሰራው? እንደዚህ አይነት ለገምተኛ ዝግ የሆነ ድንጋይ ልብ እያሳየ እንዴት ነው እግዚአብሔር ምሕረትን የሚያመጣው? እንዴት ነው እግዚአብሔር እንደምናየው? እንዲህ ባለበት ድሮ ድሮ እኮ ድሮ እኔ ትንሽ ሆኜ እናቴ ስታገለግል አውቃለሁ። ሕፃን ሆኜ ስታገለግል መካነ church ሁሉ ሰው ቀድሞ ገብቶ ማንም አይቀመጥም። ሁሉ ተንበርክኮ ያለቅሳል። ጠዋት 12 ላይ ሶስት ፈረቃ ነው ያለው። 12 ሰዓት ላይ ሁሉ ሰው ገብቶ ይጸልያል፣ ይጮኻል። Sound system ለማስተካከል መዝሙር ለመክፈት እኔ ወደዛ ገባ። ሁሉ ሰው ይገባል። ወንበር እንደዛኛው ወንበር አይደለም፣ ያ ጣውላ ወንበር ነው። ሁሉ እሱ ገብቶ ያለቅሳል። ያ ሁሉ ግን ፌዘኛ ነው ወጣ ከኔ ጭምር። ዛሬ እግዚአብሔር ድንጋዩን ልብ ይንቀልልን። ይሄ ባለበት እግዚአብሔር እንዴት ነው አልፎ እልፍ የሚያደርገን? እንዴት ነው በእኛ ሕይወት ውስጥ ተጽዕኖ የሚመጣው? እንዴት ነው ምስክርነት ጎልቶ የሚታየው? ይህን ወገኖቼ ሁላችን በአንድ ልብ ቆመን ከቤተ ክርስቲያን ጠርገን መውጣት አለብን። አሜን ነው ወይ? System ኡ መቀየር አለበት። አሜን ነው ወይ? ቤተ ክርስቲያን ውስጥ እግዚአብሔር ሊፈራ ይገባል፣ ሊመለክ ይገባል። ፈሪሃ እግዚአብሔር የለም። እግዚአብሔር የሚያውቅ ሰማሁ ከ3 ደቂቃ በኋላ እንዴ ሰውዬው ሳይ ቁጭ ብሎ አሜን በይ። እግዚአብሔር የሚባል ነገር መንፈስ ቅዱስ መጥቶ እንዲህ ነው ማስቲካ የምታኘው። እንዴት ይቀልብሃል? ጠቅላይ ሚኒስትራችን ዶክተር አብይ አሁን በዚህ ሀገር ቢባል ሁላችን እኮ ሳንፈልግ እንቆማለን። ሁሉ እንቆማለን። ጠቅላይ ሚኒስትር የአንድ ሀገር መሪ ሰማይና ምድር የፈጠረው እግዚአብሔር ቀሎብን የሆነ ስጋ ለባሽ ብድግ የሚንቀጠቀጥ አንድ ፖሊስ ፌደራል ኮማንድ ፖስት እና ይንቀጠቀጣል። አየህ፣ እግዚአብሔር ይመዝናል። ያል እግዚአብሔር ና ብለህ ስትለው አይገባም። እግዚአብሔር ና ብለህ አይቆርጥም። እግዚአብሔር ለጥቅም ፈልገው ለፍርሃትና ለአክብሮት ግን ልብ ዝግ ሲሆን እንዴት ነው እግዚአብሔር የሚሻገረው? እንኳን እግዚአብሔር እኔም አልገባም አልገባም አልገባም። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ማስተዋል ይስጠን። በኢየሱስ ይሄ ይመለስ። የቤተ ክርስቲያን ምርኮ ይመለስ። የሁላችን ጩኸት መሆን አለበት። የሁላችን መቃጠል ልክ ነህምያ ውስጡ ተቃጠለ፣ ፊቱ ጠቆረ፣ ምንም ሳይጎድልበት እየበላ እየጠጣ ማንም የማይበላው እየበላ ሰውየው ስለ እግዚአብሔር ቃል ፊቱ ጠቆረ፣ አዘነ፣ ሐዘንተኛ ሆነ። ለማንም አላወራም። ሐዘኑ ግን ተገለጠ፣ ታየ። ንጉሱ ሲጠይቀው ምን አጎደልኩብህ? ልክ ውስጥ ሲቃጠል እግዚአብሔር ስላለ ሰዎችን ያስነሳል። አሜን ነው ወይ? አታውቀውም ምን እንደሚሰራ አታውቀውም። እግዚአብሔር ያደርገውን ነገር አታውቀውም። ስትኖርለት ይኖርልሃል። አሜን ነው ወይ? ባከበርኩ ልክ ያከብራል። እግዚአብሔር ያከብራል። እንደው ወንጌላዊ ቤት መጥቼ ወንጌላዊ ቤቱ ጋብዞኝ ፓስተር ና ና ቤቴ ብሎ ጋብዞኝ ሄጄ ቤቱ ገብቼ ቤቱ ሶፋው ላይ ምሳሌ ነው። ክብር ለኢየሱስ ይሁን። አሜን ነው። ስፖርቱ ምናምኑ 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 ግባ ፓስተር ግባ ቢለኝ እንደው ለአክብሮት ይገባለሁ፣ ግን ቀጥሎ ያለው ነገር ይዘጋዋለሁ። አልቆይም። ከእሱ ጋር ላሳልፍ የሚፈልገውን ያህል ቁጭ ብዬ አላሳልፈው። ምክንያቱም እየተሳቀቅኩ ሳይመቸኝ ቁጭ ብዬ አልቀጥልም። እንዴት ነው ቅናት፣ ተንኮል፣ ስድብ፣ ዛቻ፣ ዘረኝነት፣ ጎሰኝነት በሞላበት ጌታ አይገባም፣ አይመጣም። እግዚአብሔር ያላጸዳው ልብን እግዚአብሔር ሊያጸዳ ይመጣል። አጸድተው ጥራው የተባለው አሜን ነው ወይ? ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? ተስማማችሁ? ስለ ጌታ ክብር ስጡ። ሃሌሉያ። ለዚህ ነው እኮ ሮሜ 12 ላይ እኮ አይደል ወንድሞች አይደል ሐዋርያው ጳውሎስ ሰው ከዓለም ካልተለየ፣ እይታው ካልተለየ፣ ልቡ በዓለም እንዴት ነው አንተ ወደ ኋላ እያየ እንደ ወደ ፊት ትሮጣለህ? ወደ ኋላ እያየ ወደ ፊት አትሮጥም። ልቤ በዓለም ውሎ church አይሆንም። እግዚአብሔር ልቤ ግን ውሎውን ይፈልገዋል። ክብር ለኢየሱስ ይሁን። አሜን ነው ወይ? እስቲ አሜን በሉ። ካላኮረፋችሁ አሜን በሉ። አንደኛ ተጠራንበትን ተመረጥንበትን ተስፋ የምናውቅበት ዋና ውስጥ የጥበብና የመገለጥ መንፈስ ወደ ሕይወታችሁ ሲመጣ ተጠራችሁበት ዓላማ ግልጥ ብሎ ይታያችኋል። ከጠራዩ ውጭ አትወጣም። ከተመረጥክበት ውጭ አትወጣም። እግዚአብሔር በዛ መንገድ ውስጥ ነው ያንተን ነገር እንደ ፓኬጅ ያስቀምጠው። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ውስጣዊ አይኖቻችን ያብራ። ውስጣዊ አይኖቻችን ያብራ። በኢየሱስም ይብራ። በኢየሱስም ይብራ። የበራለትና ያልበራለት እኩል አይደለም። አይደለም። የበራለት ሰው ሲንቆራጠጥ ነው የምታገኘው። ልቡ ሩቅ ነው ያለው። ያየውን ነው የሚመስለው። ወዳየው ነገር ነው የሚያልመው። ስላየው ነገር ነው የሚራበው፣ የሚጠማው፣ የሚጋደለው። እሱ ላይ ነው ውስጡ ያለው። ቁጭት ውስጡ ነው፣ ቅናት ውስጡ ነው፣ ረሃብ ውስጡ ነው። ሲያገኝም ስለሱ ነው የሚያወራው። አሁን ግን ስለሱ የሚያወራው ስለ ፖለቲካ ያወራል፣ ስለ እንትና ያወራል። የለም ውስጡ ያለው የግላዊ ነገር ገብቶበታል። ዛሬ የገባው ይውጣ ኢየሱስ። አሜን ነው ወይ? ክብር ለኢየሱስ። ሳንፈልግ ከተተብን፣ ከፈትንለት አገኘን። ቀልድ እየመሰለ ባይዞ ጠላት እንደ ድሮ እንትና ቦታ አገኘሁት አይልም። ረቂቅ በሆነ መንገድ ልሳን እያወራ እየዘመረ ቁጭ ብሎ attack ያደርጋል። ዲዘን ካላበራ ባለፈው እያገለገልኩ ገርጂ ሙሉ ወንጌል እያገለገልኩ፣ ገርጂ ሙሉ ወንጌል ቃለ እያገለገልኩ ጉባኤ የነቢያት ጉባኤ ነው ፕሮግራሙ። ትልቅ ሴት ነች፣ መሀን ትልቅ ነች፣ ብዙ ነገር ነች። እና እየጸለይኩ እያገለገልኩ ያለ መንፈስን attack የሚያደርጉ በመንፈስ አያለሁ። እና አንዴ ልጸልይ ብዬ ማለት ጀመርኩ እና መንፈስ ቅዱስ እጅን ጫንበታል እና በልሳን እየጸለየች እልልታዋ ግን እንዲህ ነው የሚሆነው። አትረካም። ልሳኑ የጌታ አይደለም፣ ከኔ አይደለም ነው። ሄድኩ ሄድኩኝና እጄ ለመጫን አሰብኩና ውስጤን ጠበቅኩ። ከዛ ትልቅ ነችና አለባበሷ ስላልተመቸኝ በእጅ መንካት አሰብኩ። ሴት አገልጋይ ይና በኢየሱስ ብለሽ ወደኋላ እጅሽን ጫን፣ አይኗን ጨፍናለች። ወንድሜ ይሄ ምንድን ነው የሚባለው? በዛ ጊዜ ኩዳም ኩዳም ይባላል። ኩዳም ኩዳም እንዲህ በድግምት የሚሰራ ታጥፎ በቆዳ ታጥፎበት በዚህ ውስጥ አድርጋ በጡቶቿ መካከል እዚህ ጋር ያለ እዚህ ጋር ክር ብቻ ነው፣ ማንም ያውቅ። ይሄ ደግሞ በግዕዝ ምንድነው? ሶስት ነገር ከሰል፣ አመድ፣ ጭራ እና ዕጣን በግዕዝ የተጻፈ ምንድን ሲባል አገልጋዮችና ምዕመኖችን ዳተኛ ማለት ይሄ የኛ ቁጥጥር ስር እንዲገቡ ነው። እንዴት አስመስለህ መጣ? ይሄ ስራችን ነው። እዚህ ውስጥ መንበር አለ። እግዚአብሔር ይገልብጠው፣ እግዚአብሔር ያፍርሰው፣ በኢየሱስ ይፍረስ።
እግዚአብሔር አስመስሎ የገባ ታዲያ ይህን በምን ነው የሚገልጸው? እጅ ሰጪ እጅ ሰጪ አስራት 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 አገልጋዩ አስራት ታመጣለች።
ከንስሐ ሊገቡ አስራት የሚቀበሉ ነው።
አያችሁ ምን ያህል እንደተሸወዱ። ቋንቋ የሚገርም ቋንቋ ነው የምታወራው። ክሽን የሆነች ግጥም የሆነች የእግዚአብሔር ሀሳብ የምትነግር ልብ የሚነካ እጅሽን ጫን የሚያስብል
Adapt ያደርጋል አለ ተለቅቆ የገባ። ዛሬ እግዚአብሔር ያፈርሰዋል። በኢየሱስ ልዩነት ይሆናል። በኢየሱስ ልዩነት ይሆናል።
እዚህ ነው አይናችሁ ይብራ። ካልበራ በስተቀር
የስጋ አይን አታውቅም። ወንጌል ውስጥ ካልበራ አታዩም። እንዲህ አይንን ጨፍን ነው የማይፈቅደው። አይቶ አይናችሁ ካልጨፈናችሁ ሰማይ አታዩም። እንዲህ ካልገባ አይን የስጋ አይን ወዳየው ሀሳብ ስለሚሄድ ሰማይ አይታይም። አይንን ጨፍነ ውስጣዊ አይኖቹ ይበሩና ሰማይ ያያል። አሜን። ክብር ለኢየሱስ ይሁን። አይ ስጋዊ ትጨፍነውና ያኛውን ታበራለህ፣ ያኛው ሁሉን ነገር ነው የሚያሳይ። ይሄኛው ውስጥ ነው፣ ይሄኛው fake ነው። ክብር ለኢየሱስ ይሁን። እግዚአብሔር አይኖቻችን ያብራ። አንድ በመግለጫችን ብቻ እንጸልያለን። I think ሰዓት አለ። ልክ ነው። እግዚአብሔር ሰው እንዳልተባሉት ክብር ለኢየሱስ ይሁን። ሁለተኛ ፊልጶስ ምዕራፍ 1 ቁጥር 10 ላይ ስለዚህ ወንድሞቼ ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እንደዚህም ብታደርጉ ከቶ አትሰናከሉም። አሜን ነው። ከፊት ይልቅ ትጉ። ልንተጋ የሚገባው ጊዜ አሁን ከፊት ይልቅ አሁን ትጉ። ይህን ብታደርጉ ከቶ አትሰናከሉም። ሃሌሉያ። መሰናከያ የሆነው አለመትጋታችን፣ አለመገኘታችን ለጠላት ደጅ ከፈትን፣ ለመጣ ሁሉ ከፈትን። ለዚህ ነው ሐዋርያው ጴጥሮስ ሲናገር ወንድሞቼ ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ አሁን አሁን በዚህ ነው። ክብር ለኢየሱስ ይሁን። እስኪ ተጋድሎ፣ እስኪ ተጋድሎ፣ ሐዋርያት ተጋድሎ በሉ። እንደ ቃላችሁ ይሁንባችሁ፣ እንደ ተናገርከው ይሁንብህ። ከፊት ይልቅ አሁን ትጉ። ዘመኑ ክፉ ነው። አታውቀውማ ጨብጦ ምን እንደሚያስይዝ። ይሄ የሱዳን ቅባት የሚባል ነገር አለ ምናምን የሚባል ምን በምን ቢጨብጥም ታውቀዋለህ። ወዳጅ እየመሰለ hi brother ብሎ ጨብጥና እሱ ያውቀዋል፣ ኪዳን አለው። አንተ ለምን ትከለክለዋለህ? ዝም ብለህ በኢየሱስ ስም አይሰራም፣ አይሰራም። ስለጠራው አይሰራም። እሱ በኢየሱስ ይላል። በምታውቀው ረቂቅ በሆነ መንገድ ነው የሚመጣው። እግዚአብሔር አይኖችን ያብራ። ግድ የላችሁ ዛሬ ለእናንተ መልእክት አለኝ። እግዚአብሔር አይኖቻችን ያብራ፣ አይኖቻችን ይብራ። እግዚአብሔር ይህን ተናገር ያለው በቃ ክብር ለኢየሱስ ይሁን። መንፈሳዊ በረከት ያለው ሰማይን በማወቅ ብቻ ነው። ሰማይን በማወቅ፣ ሰማይን በመረዳት። ሰማይ ያላየ ሰው የእግዚአብሔር ቃል አያውቅም። ዛሬ ልንገራችሁ፣ ከዚህ ቀን ጀምሮ ነገ በህይወታችሁ ላይ መለየት የምትችሉት ልክ ያኛው ሲበራላችሁ ይሄኛው ጋር አትደራደሩ። ጌታ ምስክሬ ነው። ኢንስታግራም ሲበራልህ በምንም ተአምር ከዚህኛው ጋር አትደራደሩ። ትንቀዋለህ።
ያስጠላሃል፣ ምኑ ያስጠላል። ውሰደኝ ትለዋለህ። ውሰደኝ በቃ ውሰደኝ በቃ አይቼዋለሁ ትለዋለህ። አሁን በአብ ዘንድ ያለው የአንተን original ማንነትን አይቶ ሙልጭ አድርጎ አሳይቶ ያ ካልበራልህ አታይም። ለዚህ ነው እኛ ለጥቃቅን ነገር የምናከሰው የምንጋፋው የሚመስላችሁ። ያኛው ስላልበራልን ኑሮ ሁሉ እዚህ ያለ ይመስለናል። ሁሉ ነገር እዚሁ ያለ ይመስልና እዚሁ ነው የምናስበው። የእኛ እዚህ አይደለም፣ ሰማይ ነው ያለው። የኔ ነገር በሉ እስኪ፣
ሰማይ ነው ያለው በሉ እስኪ። የኔ ነገር በሉ እስኪ። በእግዚአብሔር እጅ ነው በሉ እስኪ። ዛሬ እግዚአብሔር ዓይኖቼን ያበራል በሉ። ራሴን አየዋለሁ በሉ።
መንፈሳዊ ዓለም ያለው ራስን ካየው በምድር አትደራደርም። ወገኖች፣ ይሄ መንፈስ ዛሬ ይባርካል። እግዚአብሔር ያንቃ፣ ከተኛንበት ያንቃ፣ እግዚአብሔር ያንቃ። ቆምና ትንሽ ደቂቃ አትውጡ፣ አትውጡ። ቆምና አጠገባችሁ ላይ አንድ ሰው ያዙ። አጠገባችሁ please፣ ስለ ወንድማችሁ ማልዱለት። አንድ ያላየው ያልነቃ ወንድማችሁ እንዳይነቃ ያደረገ።